ውድና የተከበራችሁ የፍቅር ሚዲያ ዩቲዩብ ቻናል ተከታታዮች በሙሉ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ክብሩ ይስፋ ለመድኃኔዓለም። ዛሬ እንግዲህ ደግሞ በሌላ ቪዲዮ ብቅ ብዬላችኋለሁ ማለት ነው። የምወዳችሁ የማከብራችሁ ሰላማችሁ ብዝት ትርፍ ይበል። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባሮቹን በ comment በ like እንድታበረታቱ በአክብሮት እጠይቃለሁ። ለምታግዙ ሁሉ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ ማለት ነው። እንግዲህ ዛሬ የመጣሁበት ቪዲዮ ያው ሰሞኑን የተለያዩ ነገሮች እየሰማን ነው። ብዙዎቻችን ጥሩ አይደለንም። ብዙዎቻችን እየተረበሽን ነው። ምክንያቱም አንድ ሰው ተጎዳ ማለት ብዙዎቻችን ተጎዳ ማለት ነው እና እባካችሁ እባካችሁ please please፣ የእውነት ነው የምላችሁ። እኔ ስለተናገርኩ የሚያዳምጠኝ አለ ብዬ አይደለም፣ የሚሰማኝ አለ ብዬ አይደለም። ግን በመጀመሪያ የመጣንበትን እንወቅ ጎበዝ። አረ ከአንደኛችን አንደኛችን እንማር። እንዴ ምን እየሆንን ነው ግን? እኔ እኮ ግራ ይገባኛል እኮ አንዳንድ ጊዜ ስደት ላይ የመጣ ነው ለምንድን ነው ብለን ለምንድን ነው የማናስበው? የእውነት በጣም tension ታደርጋላችሁ። እግዚአብሔርን ነው የምላችሁ። እኔ እንጃ እንግዲህ እንዲህ ምን ማለት ነው? ተው፣ ሁላችንም እንወቅ፣ ያለንበትን ደረጃ ማወቅ አለብን። አንድና አንድ ለምን ከሀገሬ ወጣሁ፣ ለምን ተሰደድኩ፣ ስደት ላይ ለምንድን ነው የሄድኩት ብለን እናስብ ሁላችንም። እባካችሁ please እህቶቼ፣ የእውነት ነው የምላችሁ በጣም ያማል። ሁላችንም ቢሆን ሀገራችንን በመልካም ነገር ለማስነሳት፣ ቤተሰቦቻችንን ለማስመስገን በመልካም ነገር ለማስነሳት እንጂ ለብልግና አንውጣ፣ ለብልግና አንሰደድ። እንዴ ምን ሆነን ነው? የእውነት ያማል። እኔ እንጃ ምን እንደምላችሁ አላቅም። ብቻ ከአቅሜ በላይ ይሆናል አንዳንድ ጊዜ ማለት ነው። ምን እየሆንን ነው እህቶቻችን? ምን እየሆንን ነው? ተማሩ፣ ከአንደኛው አንደኛችን ተማሩ። አንድ ሰው ያጠፋል፣ ይሳሳታል። ግን ከዛ ከጠፋ ጥፋት ሌሎቻችን ለመታረም ለምንድን ነው ማንስተካከለው? ለምንድን ነው ከአንዱ አንዱ ማንታረመው? ምን እየሆንን ነው እንዴ? ሚዲያ ላይ ምን እየሆናችሁ ነው ራቁታችሁን የምትወጡ? ማን እያመናችሁ ነው እንዴ? አሁን እኮ ጊዜው ታውቃላችሁ፣ ከገንዘብ የሰው ህይወት፣ ከሰው ህይወት ገንዘብ እየበለጠባቸው ነው። Sorry፣ ከሰው ህይወት ገንዘብ እየበለጠ ነው አይደል እንዴ? ምን እየሆን ሰው ለገንዘብ ብሎ ብዙ ነገር ያደርጋል። ቢሆንም ግን ህይወታችን የመሰለ ነገር የለም። የሆነ ነገር ከተበላሸ በኋላ ራሳችንን አንጉዳ። ራሳችንን ለራሳችን ለማጥፋት አንሞክር። በመጀመሪያ እንጠንቀቅ። እንዴ የእውነት ያማል። እግዚአብሔር ወዴት እየሄድን ነው እንዴ? ምን አለበት ቀስ ብለን ብናስብ፣ ሁሉም ነገር እኮ ይደርሳል። መጀመሪያ ከሀገራችን የወጣንበትን ማወቅ አለብን። እኔ አልችልም፣ በነገራችን ላይ የሆነ ንዴት ምናምን ትንሽ ነው የሚበቃኝ እና ይህን ሰሞን የሚወራ ሁላችሁም ታውቃላችሁ። እከሌ ሚዲያ ላይ ራቁቷን ወጣች፣ ራቁቷን እንደዚህ ያደረገች፣ ጭራሽ ዳቦ መሸጥ በሚዲያ እየተባለ ስም ወጣልን። ሁላችንንም አታሰድቡ። አንድ ሰው ሲያጠፋ መቼም ሁሉም ሴት ነው የሚሰደበው አይደል እንዴ? እባካችሁ እህቶች፣ እባካችሁ ይህ ሁሉም ነገር ይደረስበታል። አንቸኩል። ቢያንስ ማንንም አትመኑ እንዴ! ማንም የሚታመንበት አይደለም ያሁኑ ጊዜ ከፈጣሪያችሁ በስተቀር ማለት ነው። ሁላችሁም ፈጣሪያችሁን ብቻ እመኑ እንጂ ከፈጣሪ በስተቀር ሰው አትመኑ ባካችሁ please። ሚዲያ ላይ ራቁትን መውጣት ማለት ምን አይነት ስሜት ነው የሚሰማው? ምን አይነት አስተሳሰብ ቢኖራችሁ ነው? ምን አይነት ጭንቅላት ቢኖራችሁ ነው? እንዴ ለማሰብ እኮ ነው። ከእንስሳ እኮ የተለየን ሰው የተባልነው እኮ በአስተሳሰባችን ነው ጎበዝ። የእውነት ነው የምላችሁ። እንዴ እንስሳም እኮ ቢሆን በመግባቢያው ይግባባል፣ በሚያስበው ያስባል። የእውነት እየተበላሸን ያለ ነው። ስንት የሚያስጨንቅ ነገር እያለ፣ ስንት ሀገራችን እርብሽብሽብሽ ብሎ እንደዚህ እየሆነ እያለ ጠዋት ታይተን ማታ ለምንጠፋ ለምን እንደዚህ ሀገራችን ቤተሰቦቻችን እናሰድባለን? ምን አለ ስርዓት ብንይዝ ለራሳችን ነው። የእውነት ነው የምላችሁ። ጭቅጭቅ ይሆናል አንዳንድ ጊዜ ማለት ነው። ግን please ማንንም አምናችሁ ለማንም ራቁትሽን ፎቶ ተነስተሽ የራቁትሽን ቪዲዮ አትላኪ። ተማሩ። ብዙዎቹ ራሳቸውን የሚያጠፉ በስደት ላይ ከፎቅ ላይ የሚወረውሩ ራሳቸውን ብዙ ነገር መድኃኒት እየጠጡ የሚሆኑ ልጆች እንደዚህ እንትን እያሉ ነው። ግን በቃ አትላኩ ለማንም። እንዲህ ምን ይሰራል እንዴ? ራቁትሽን ቪዲዮ እየቀረጽሽ ይሄ ስልክ አለ፣ በቃ ይሄው የማዳሟ ይፋ አለ። ትቀርጫለሽ፣ ትለቂያለሽ፣ ትቀርጫለሽ፣ ትለቂያለሽ። ለማንም ሰው አትላኩ። ራቁታችሁን እንዴት ለሰው ይላካል? ቪዲዮ ፎቶ እንዴት ይላካል? በኋላ ከላይ ሚዲያ ላይ እንደዚህ አወጣኝ፣ እንደዚህ አደረገኝ፣ ገንዘብ አንጫለኝ ቪዲዮ ላለመልቀቅ። ኧረ ጎበዝ፣ ኧረ ጎበዝ፣ የእውነት ወዴት እየሄድን ነው? ኧረ ያማል። እንታረም እባካችሁ፣ እንታረም please። የእውነት ነው የምላችሁ፣ የሚዘገንን ነገር አናድርግ። ይህ ሁሉም ነገር ይደረስበታል። ለዚህ አይደለም እኮ የመጣ ነው። የመጣንበት እኮ ብዙ ዓላማ አለን። ከሀገራችን ስንወጣ የእውነት ነው የምላችሁ ኮንጎ ጫማ የምንገዛበት ያጣ ልጆች አለን። ግን እዚህ ጋር ሰርተን ለመለወጥ ነገን የተሻለ ለመኖር ነው። ግን አንዱ ሰው በተሰደበ ደግሞ አሁን የሆነ ልጅ አንድ ነገር ስታደርግ ብትታይ ኢትዮጵያዊ እናት እንደዚህ ያደረገች ሁሉም ያው ነው የሚመስለው። የእውነት ነው የምላችሁ አንድ ሰው ባጠፋ ብዙ ሰው ይወቀሳል። እባካችሁ እህቶቼ፣ እኔ የእውነት ነው የምላችሁ፣ እኔ በፈጣሪ ስም እጠይቃችኋለሁ። እንደዚህ አይነት ነገር አታድርጉ። በቃ ማንም የሚታመንበት አይደለም ጊዜው። ራቁትሽን ማንኛሽን ብትሆኚ ለመጣሽበት ዓላማ ለመጣንበት ዓላማ ሰርተን ሀገራችን በሰላም ለመግባት እንጂ ስንት ነገር አለ። የእውነት ነው የምላችሁ ብዙዎች በቃ ስልክ አለን፣ ዋይፋይ አለን፣ ይሄ የተለያየ ሚዲያ አለ፣ የቲክቶክ የተባለ እብድ መንደር ማለት ነው። እኔ በፈጣሪ ስም ውይ ራሴን የሚቀወሰው አላይም የለኝምም ሲጀመርም ቲክቶክ የሚባል ነገር። ግን please የመጣንበትን በመጀመሪያ እንወቅ። ለመበራገድ እዚህ ጋር ስርዓት አልባ ለመሆን ብልግና ለመስራት አይደለም ከሀገራችን የወጣ ነው። የእውነት ነው የምላችሁ ስንት እንጀራ ፈላጊ አለ፣ ስንት መልካሞች አሉ። ግን እነዛ ከጥሩዎች ጋር እየዋላችሁ ከጥሩዎች ጋር እየገጠማችሁ መልካም ነገርን ሀገራችንን በጥሩ ነገር ብናስነሳ እንጂ የሚጠቅመን ይሄ ብልግናው ነገር አይጠቅመንም። Please እህቶቼ please እባካችሁ ስንት ነገር አለ እዛ ጋር ሚዲያ ላይ እንደዚህ ተለቀሽ ፎቶዎች ምንሽ ወጥቶ በኋላ ራሴን ላጥፋ ራሴን እንደዚህ ላድርግ ከማለት በፊት መጀመሪያ አስቀድማችሁ ተጠንቀቁ። ታሞ ከመማቀቅ አስቀድሞ መጠንቀቅ ይባላል። ሁላችንም ቢሆን የአንድ ሰው ጥፋት ካየን ያንን ሰው ከጥፋቱ እንዲታረም መምከር፣ እንዲስተካከል ማድረግ እንጂ ያለብን አብረን እልም ብለን ገደል መግባት የለብንም። ጠቃሚ ነገር ስንት ነገር እያለ ሰው መቼም ለ view እያላችሁ ደግሞ ሲቀጥል ለ view እያላችሁ ለብር እያላችሁ ገንዘብ በልጧል ከሰው ህይወት ብር በልጦብናል በአሁን ጊዜ። የእውነት ነው የምላችሁ ጊዜውም ሳይሆን ሰዋችን ራሱ ማሰቢያው በቃ ማገናዘብ ትተናል። የእውነት በጣም ያማል እንዴ! ምንድን ነው አንዷ የሆነ መድኃኒት አቀራርባ ለ view ብላ ለቪዲዮ ብላ ሰራች። አንዷ ደግሞ ሄዳ ገዝታ መታ ያ መድኃኒት ተጠቀመችው። ይህ ምን አይነት አስተሳሰብ ነው? የምትሰሩትንም መልካም ነገር ብንሰራ ምን አለበት እንዴ? አንድ ሰው እኮ ተጎዳ ማለት እህታችን፣ ወንድማችን፣ እናታችን፣ አባቶቻችን ናቸው፣ ቤተሰቦች እኮ ናቸው። አሁን አንቺ ልጅ ያንን መድኃኒት እንደዛ ያቀረብሽ ልጅ ራሱ ነፍስሽ የት እንደሚያርፍ አላውቅም። እኔ ፈራጅ አይደለሁም፣ ፈጣሪ ነው የሚፈርደው። የምንሰራውን ነገር እንወቅ። ለቪዲዮ ለገንዘብ እያልን የሰው ህይወት አናበላሽ። እንዴ ስንት ሰው ያልቃል። ደግሞ እኔ የገረመኝ ቪዲዮ ከሰራችው ይልቅ ገዝተሽ የተጠቀምሽው ልጅ ምንነቱን ሳታቂ ሆስፒታል ነው ፋርማሲ ነው ምንድን ነው ያዘዘልሽ? ያን መድኃኒት ገዝተሽ የተጠቀምሽ በሽተኛ ነሽ ጤነኛ ነሽ እንዴ? ማንም ሰው እኮ ቪዲዮ ላይ የሚሰራውን ነገር ሁሉ ለምሳሌ ለፊታችሁ እያሉ ብዙ ነገር ይሰራሉ፣ መጥፎ ነገር ይሰራሉ። አትጠቀሙ፣ ያያችሁትን ሁሉ አትጠቀሙ። ይችን መልእክት ላስተላልፍ ነው። ሁላችሁም የሰማችሁትን በልቦናችሁ ያሳድረው ያሳድርልን ነው የሚባለው። ግን እናስብ፣ ጠለቅ እያለን እናስብ እህቶቼ። ከምላችሁ በላይ እኔ ጭቅጭቅ አልወድም፣ ጭቅጭቅ ነው ግን ትናደዳላችሁ። እዛ ጋ የራሳችን የሆነ ሰው እኛን ቤተሰብን ሀገርን ሲያሰድብ ደግሞ ዝም ማለት አያስችልም፣ ያመናል። እና ሁላችንም ብንሆን ከመጥፎ ነገሮች እንታቀብ። መልካም መልካሙን ነገር ስሩ። በቃ ለማንኛውም ነገር ብላችሁ መልካም ነገር ስሩ፣ መልካም ነገር አሳዩ። ሀገራችን በመልካም ነገር ብናስነሳ ምን አለበት? ጥሩ ነው እኮ አይጎዳም እንጂ ይጠቅመናል። ባይጠቅመን ባይጠቅመን አይጎዳንም። እህቶቼ የወጣንበትን ዓላማችን ሁላችንም አንርሳ። እባካችሁ እባካችሁ እባካችሁ፣ እኔ በፈጣሪ ስም ነው የምጠይቃችሁ። የዛሬው ቆይታዬ ይህን ይመስላል። ሁላችሁም ከልብ ነው የማመሰግነው ለምታበረታቱን እህት ወንድሞቼ እግዚአብሔር ያክብርልኝ። ከጎኔ ላላችሁ እግዚአብሔር ያክብርልኝ። ከልብ ነው የማመሰግነው።
የዛሬ ቆይታ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ።